ይህ የሪንግ ሾው ፕሮግራም ጀማሪ የንግድ ተቋማት ቢዝነሳቸውን ለማሳደግ የሚያስፈልጋቸውን ፋይናንስ ለማግኘት ዳኞች ፊት ቀርበው ሀሳባቸውን የሚሸጡበት፣ የሚያስፈልጋቸውንም ፋይናንስ ደግሞ ለማግኘት የሚያደርጉትን ግብግብ የሚያሳይ የቴሌቪዥን ፕሮግራም ነው። ይህን ፕሮግራም የሪንግ ሾው ያልንበት ምክንያት ንግድን መጀመር እንዲሁም ደግሞ ንግድን በተዋጣለት መልኩ መቀጠል የሚኖረውን የዕለት ተዕለት ፍልሚያ ከግምት ውስጥ በመክተት ነው። በተጨማሪም ይህንን initiative ማለዳ ያልንበት ምክንያት ይሄ initiative target የሚያደርጋቸው ቢዝነሶች ጀማሪ ቢዝነሶች በመሆናቸው ነው። ብሩክ ግርማ እባላለሁ። የስሙኒ Creative Solution co-founder እና ስራ አስኪያጅ ነኝ። ስሙኒ ባለሀብቶችና የፋይናንስ ተቋማት invest ቢያደርጉባቸው ውጤታማ የሚያደርጓቸውን ጀማሪ የንግድ ተቋማት በቴክኖሎጂ በመታገዝ የሚያገናኝ የንግድ ድርጅት ነው። ይህ የማለዳ initiative በስሙኒ ሀሳብ አመንጭነትና አስፈጻሚነት፣ በ Partnership for Change የ Norwegian Civic Society ዋስትና ሰጪነት እንዲሁም በአማራ ባንክ ከ collateral ነፃ ብድር አቅራቢነት ላይ የተመሰረተ የሶስትዮሽ ፕሮግራም ነው። በዚህ በመጀመሪያው ምዕራፍ እስከ 1 ሚሊዮን ብር ያለ collateral ብድር ቢያገኙ ውጤታማ ሊሆኑ ይችላሉ ተብሎ የታመነባቸውን በ early childhood development sector ውስጥ ያሉ ጀማሪ ቢዝነሶችን በዳኞች ፊት እናቀርባለን። እነዚህ ጀማሪ ቢዝነሶች በስሙኒ የተመረጡና ክትትል ሲደረግባቸው የቆዩ እንዲሁም access to finance ኡን ቢያገኙ ውጤታማ ሊሆኑ ይችላሉ ተብሎ የታመነባቸው ናቸው። የመጨረሻው ውሳኔ ግን በጀማሪ ቢዝነሶቹ አሳማኝነትና በዳኞቹ ውሳኔ ላይ የተመሰረተ ይሆናል። ለዚህ ፕሮግራም መሳካት አስተዋጽኦ ያደረጉ ድርጅቶች Partnership for Change፣ አማራ ባንክ፣ ፋና እንዲሁም ሳንቲም ፔይን ከልብ እናመሰግናለን።
ሬድዋን አብደላ እባላለሁ። የሀምብል ሌዘር መስራችና ባለቤት ነኝ። ሀምብል ሌዘር ቦርሳዎችንና የተለያዩ የቆዳ ምርቶችን እያመረተ የሚገኝ ማህበራዊ ኢንተርፕራይዝ ሲሆን ለሴቶችም ነፃ ስልጠናና የስራ እድሎችን እየፈጠረ ይገኛል። ከፍተኛ ጥራት ያላቸውና በጥንቃቄ የተሰሩ ቦርሳዎችን ከማምረት በተጨማሪ ምቾት ያላቸው የህፃናት ጫማዎችን፣ bean bag ኦችን እናመርታለን። ከዛም ባለፈ ደግሞ ለዕለት ተዕለት ህይወታችን አስፈላጊ የሆኑ ተጨማሪ ምርቶችን እናመርታለን። ከዩኒቨርሲቲ እንደወጣው አንድ አቅመ ደካማ ሴቶችን የሚያስተምርና ወደ ስራ የሚያሰማራ ፕሮግራም lead እንዳደርግ እድል ተሰጥቶኝ ነበረ። በዛ የነበረኝ ልምድም ሀምብልን ለመመስረት መነሻ ሆኖኛል። እስከ አሁን ለ28 ሴቶች ለኢኮኖሚ ነፃነታቸው በር ከፋች የሆነ የቆዳ ክህሎት ስልጠና ሰጥተናል። ቀጣዩ ትኩረታችን growth እና sustainability ሲሆን ጥራት ያላቸው ቦርሳዎችን ከማምረት ባለፈ አቅመ ደካማ የሆኑ ሴቶችን አሰልጥኖ ቀጣይነት ያለው የህይወት ለውጥ እንዲኖራቸው ማስቻል። በዚህ ፕሮግራም ተጠቅመን የማምረት አቅማችንን ለማሳደግ፣ የስልጠና ሂደታችንን ለማዘመንና ተጨማሪ የስራ እድሎችን ለሴቶች ለመፍጠር አልመን ተነስተናል። ለዚህም ደግሞ ዳኞችን ለማሳመን እንጥራለን። ከፕሮግራሙ ዳኞች ጠንካራ የሆኑ ጥያቄዎችን expect አደርጋለሁ። የተወሰነ ፍርሃት ተሰምቶኛል፣ ግን ደግሞ በቻልኩት አቅም ተዘጋጅቻለሁ። ጠንካራ ጥያቄዎች expect አደርጋለሁ። በዛም ደግሞ ራሴን አዘጋጅቻለሁ። ተሳክቶልኝ ብሩን ሳገኝ በዋናነት ሶስት ነገሮች ላይ ነው የማውለው። አሁን አዲስ introduce ላደረግናቸው ህጻናት ላይ ተኮር ላደረጉ product ኦች raw material ኦችን እንገዛለን። Quality ያችንን ደግሞ ለመጨመር የሚያግዙና አዳዲስ ማሽነሪዎችን የምንጨምር ይሆናል። ለተጨማሪ ሴቶች ደግሞ የስልጠናና የስራ እድልን ለመፍጠር አስበን ያለነው በዚህ ስፍራ ማለት ነው።
የዚህ ፕሮግራም ስፖንሰሮች አማራ ባንክና ሳንቲም ፔ ናቸው።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ስምህን እና ይዘኸው የመጣኸውን የንግድ ሀሳብ በአጭሩ አስረዳን።
ሬድዋን አብደላ እባላለሁ። የሀምብል ሌዘር መስራችና ስራ አስኪያጅ ነኝ። ሀምብል ሌዘር እንግዲህ እንደ ስያሜው አመሰራረቱም humble የሆነ ጅማሮ ነው ያለው። ከባህር ዳር ዩኒቨርሲቲ በ leather engineering የመጀመሪያ ዲግሪ ሰርቼ እንደወጣው ባሉ በጥቂት ወራቶች ውስጥ አንድ ሀርቡጩሌ የሚባል ገጠር ውስጥ የሚሰራ NGO ውስጥ ሴቶችን፣ financially ደካማ የሆኑ ሴቶችን በሶስት ነገሮች ላይ leather፣ garment እና jewelry ላይ train አድርጎ የራሳቸውን ስራ ለማስጀመር በሀሳብ ላይ ካለ ድርጅት ጋር ተገናኘው። የእነሱንም ፕሮግራም እንድመራላቸው ሴቶቹንም እንዳሰልጥን እድል ተሰጠኝ ማለት ነው። ያንን በማድረግ ላይ ሳለው እዛ mission team ኦች ይመጡ ነበረ። ከ US፣ ከካናዳ ፈረንጆች ይመጡ ነበረ።
ስለዚህ ልጆቹን ለማስተማር እሰራቸው የነበሩ sample product ኦችን በማየት እነሱን የመግዛት interest እየኖራቸው መጣ ማለት ነው። ያንን በማየት እኔ የተቋሙን ባለቤት ቦታውን ለመጠቀም ፍቃድ ጠየቅኩኝና ቀን ቀን ተማሪዎቹን ከ2 ሰዓት እስከ 9 ሰዓት ተኩል አስተምራለሁ። ምሽቱን ደግሞ የራሴን product ኦች መስራት ጀመርኩኝ ማለት ነው። ያን በማድረግ ሂደቶች ውስጥ ሰዎቹ ምን አይነት ፍላጎት እንዳላቸው፣ ኢትዮጵያ ውስጥ ብዙ አይነት leather ይገዛሉ፣ ግን ከዛ ምን lack እንደሚያደርግ እያየው፣ እነሱ የሚጠይቁኝን ነገሮች እያወቅኩኝ refine እያደረግኩኝ መጣው ማለት ነው። በዛ መሀል ላይ ኮቪድ መጣ። በዛ ወቅት የፍሰቱ ስለቆመ፣ ከውጭ የሚመጡ ሰዎች ፍሰት ስለቆመ local market ን አዲስ አበባን focus ማድረግ ጀመርኩኝ ማለት ነው። ምን አደርጋለሁ? ማስተርስ እማር ስለነበረ ከአርቦ ጩሉሌ ቅዳሜና እሁድ ለማስተርስ ትምህርት ወደ አዲስ አበባ ስመጣ ቆዳዎችን እገዛለሁ። ከዛ እሱን እየወሰድኩኝ አርቦ ጩሉሌ በምሽት time ላይ አመርታለሁ። ከዛ ያመጣኋቸውን ደግሞ የሚቀጥለው ሳምንት ለትምህርት ስመጣ እዚህ እያመጣው እሸጣቸዋለሁ ማለት ነው። በዚህ ሂደቶች ውስጥ የሀምብልን ገበያ እያደገ ሲመጣ፣ የሰዎች ፍላጎት እያደገ ሲመጣ፣ ከዛም በተጨማሪ ደግሞ እኔ እዛ ለሴቶቹ የምሰጣቸውን ስልጠና የመጀመሪያውን ዙር ካሰለጠንኩኝ በኋላ እዛ ቦታ ላይ በእኔ ቦታ ተክተው ማሰልጠን የሚችሉ ሴቶችን በመተካት part time አደረግኩኝና ስራዬን ወደዚህ move አድርጌ የተወሰኑ ጊዜያቶችን ሌላ ስራዎችን ለመስራት ሞከርኩኝ part time። ከዛ ዛሬ ሀምብል የራሱ ወርክሾፕ አለው አዲስ አበባ ውስጥ፣ manufacture የሚያደርግበት፣ product ኦቹን የሚያመርትበት፣ ሴቶችን የሚያሰለጥንበት ወርክሾፕ አለው። በዚህ ሂደቶች ውስጥ ባለፈው አንድ አመት ነው እኛ ተመዝግበን legal business መስራት የጀመርነው። በዚህ ውስጥ 1.1 ሚሊዮን ብር generate ማድረግ ችለናል ባለፈው 12 ወራቶች ውስጥ። ከዚህ ውስጥ ወደ 340 ሺህ የሚጠጋው before tax የሆነ profit ኣችን ነው ማለት ነው። አሁን ሀምብል ከዚህ በኋላ ከኢትዮጵያ ውስጥ ያለውን demand በማየት፣ በተለይ ደግሞ የአዲስ አበባ ከተማ በከፍተኛ ሁኔታ የ early child development ላይ invest እያደረገ ስላለ፣ daycare ኦችን እየገነባም ስላለ፣ እዛ ላይ ያለውን demand በማየት ለዚህ ሴክተር ወይም ደግሞ ለህፃናት ጠቃሚ ሊሆኑ የሚችሉ import ይደረጉ የነበሩ product ኦችን ለመተካት focus አድርገን ሶስት ነገሮችን እናመርታለን። የመጀመሪያው infant shoe፣ በጣም የህፃናትን ጫማዎች እናመርታለን። በሁለተኛ ደረጃ ደግሞ bibs እናመርታለን። ምግብ በሚመገቡ ሰዓት ላይ ደረታቸው ላይ የሚያደርጉትን እናመርታለን። ከዛ ደግሞ table mat ኦችን እናመርታለን ማለት ነው። Product ኦቻችን በጣም various ናቸው። Travel bag ኦችን እናመርታለን። Tote bag ኦችን እናመርታለን። እዚህ ከምታያቸው product ኦች መካከል እኛ በስልጠና ሂደቶቻችን ውስጥ አብረን ከኛ ጋር የሚሰሩ ሴቶች ሁሉም በእኛ የሰለጠኑ ናቸው። እዚህ ከምታያቸው product ኦች የተወሰኑት በራሳችን ባሰለጠናቸው ሴቶች ዲዛይን የተደረጉ ናቸው ማለት ነው። አሁን request የምናደርገው በጀት 750 ሺህ ብር ነው የምንፈልገው። ከዚህ ውስጥ 350 ሺህ ብር የሚሆነውን diversify እያደረግነው ወዳለው product የምንፈልገውን ያክል raw material ለመግዛት እናውለዋለን ማለት 350 ሺህ የሚሆነውን። ከዛ ቀጥሎ ያለው ወደ 140 ሺህ የሚጠጋውን ደግሞ ለ marketing እና advertising እናውለዋለን። ከዛ ውጪ 115 ሺህ የሚሆነውን ደግሞ ተጨማሪ አዳዲስ ማሽኖች መግዛት እንፈልጋለን። የተቀረውን ወደ 145 ሺህ የሚጠጋውን ደግሞ አዳዲስ ሴቶችን train አድርጎ እኛ ውስጥ capacity ው የሚችለውን ያክል employ ለማድረግ እንጠቀምበታለን ማለት ነው። አመሰግናለሁ በጣም።
የዚህ ፕሮግራም ስፖንሰሮች አማራ ባንክና ሳንቲም ፔ ናቸው።
አንድ ቀለል ያለች ጥያቄ አለኝ። ሀምብል የሚለውን ስም ለምንድን ነው የመረጥከው?
ጥሩ ጥያቄ ነው። የሀምብል አጀማመር አንድ ትልቅን ነገር አስበው ራሱን ለመለወጥና ባለው ሙያ ደግሞ ሌሎችን ለመጥቀም በማሰብ ውስጥ የተወለደ company ነው ሀምብል። ትልቅ ነው የማልመው፣ ትልቅ ቦታ ለመድረስ አልማለሁ፣ ግን ከማቀው ልጀምር በሚል ሂደት ነው የጀመርኩት። ከዛ እኔም ስም ከመስጠቴ በፊት ብዙ struggle ኦች አልፌያለሁ። ሀምብልን ለመመስረት አርቡ ጩሉሌ travel ሳደርግ አራት ትራንስፖርቶችን፣ አራት መኪኖች እሳፈራለሁ። ያን በማደርግበት ሰዓት leather ከመርካቶ ገዝቼ ነው። Leather ኡን ተሸክሜ አራት ትራንስፖርት ሄጄ ከዛ ቀን ሙሉ ተማሪዎች አሰለጥናለሁ። እስከ ማታ 6 ሰዓት 7 ሰዓት ድረስ የራሴን product ኦች እሰራለሁ። እነዛኑ product ኦች ተመልሼ በተመሳሳይ ትራንስፖርት አምጥቼ አዲስ አበባ እሸጣለሁ።
በዛ ሂደቶች ውስጥ የተወለደ ነው። ከዛም ባለፈ ደግሞ ሴቶችን empower የማድረግ ትልቅ ራዕይ ያለው ሀምብል። ስለዚህ ለራስ ባለ ጉጉት ብቻ ሳይሆን ለሌሎች ለመጥቀም በዛ ውስጥ ደግሞ ዝቅ ብሎ በመስራት ውስጥ የተወለደ company ስለሆነ ነው ሀምብል ያልኩት።
ሁለት ነገሮች ልጠይቅ ከዓላማው ጋር ተያይዞ። Of course ሴቶችን መደገፍ የሚል ነገር አለ። በትክክል የሚገባቸውን ዋጋ ደሞዝ እየተሰጣቸው ነው ወይ? ከዛ ደግሞ አነጻጽርልኝ፣ ከሌሎች አካባቢዎች የተለየ፣ ከሌሎች ከፋዮች የተለየ ነው ወይ የምትከፍለው የሚለውን። ለህፃናት፣ ለጨቅላ ህፃናት እድገት ምቹ የሚሆን ጫማዎችን፣ መመገቢያዎችን፣ እነዚህን ነገሮች አንስተዋል። የእኔ ጥያቄ የሚሆነው ማንኛውም እንዲህ አይነት የ leather product ኦችን ወይም የቆዳ ተዋጽኦችን የሚሰራ ነገ ብድግ ብሎ ይህንን የማይሰራበት ምክንያት ምንድን ነው? ከገበያ የማያወጣው ያንተን ምርት በምን ምክንያት ነው? መወዳደሪያ ነጥብህ ምንድን ነው? ቦክስ አይደል? በአንዴ ስትራፖ እንዳይዘን በዚህ እንጀምር።
እሺ፣ ያንተን ሀሳብ እጋራለሁ። I believe በጣም reasonable የሆነ salary ነው የምከፍላቸው። እኔ በቀጥታ ከድርጅቱ salary የለኝም። እኔ ከሀምብል ሌላ ቢዝነስ ከባለቤቴ ጋር ስላለን ከዛ ነው income የማገኘው። እኔ ለምሳሌ እኛ ጋር production ለምትሰራልን ልጅ 10,000 ብር እንከፍላለን። እኔ ሌላ leather workshop own የሚያደርጉ ጓደኞች አሉኝ። Salary ያቸው range ኡ ከ2500 እስከ 5000 ብር ድረስ ነው እና reasonable የሆነ salary እንከፍላለንም። ለሁለተኛው ጥያቄ አንደኛ compete የምናደርግበት point ኣችን price ነው። ለዚህኛው sector especially ደግሞ ለ infant ልጆች የምንሰራቸውን product ኦች በጠቅላላ at the minimum low ነው price ነው የምንሸጣቸው። ምክንያቱ ደግሞ ምንድን ነው? አብዛኞቹ የምንሰራቸው product ኦች በተለይ ደግሞ ጫማው ከ scrap ነው የምንሰራው። ሌሎች product ኦችን አምርተን ከሚተርፉን ቆዳዎች ነው የምንሰራው እና
እስቲ አምጣው። እና ከተረፉን ነው የምንሰራው ስትል ትንሽ ይሄ ለስንት ዓመት ነው የሚሆነው?
ከ6 ወር እስከ አንድ ዓመት።
ከ6 ወር እስከ አንድ ዓመት። ልጅ አለ ወይም በዙሪያ አሉ ልጆች ተጠቅመውበት አድርገውት ሲጠቀሙበት የወላጆችን አስተያየት እንደዚህ ወስደህ ታውቃለህ?
ነው። አዎ፣ መጀመሪያ ሲጀመር እነዚህን ዲዛይን ወደ ማድረግ የገባ ነው የ PFC ፕሮጀክት ሳይመጣ በፊት አንዲት እናት ከውጭ ይዛ የመጣችውን synthetic ጫማ ይዛልን መጣችና የገዛችበትን price ነገረችን። በጣም expensive ነበር። እሷ ልጇ በዛ ኤጅ ነው ያለው። ከዛ ተጨማሪ ሌላ እርጉዝ ጓደኞች ነበሯት። ስለዚህ ያን ጠየቀችን፣ ይህን ሰርተን ሰጠናት። ከዛ በኋላ ብዙ order ኦች ተቀብለን ሰርተናል።
ምን ይመስላል አስተያየቶቻቸው? አሁን ሙከራ ላይ የልጆች ጉዳይ በጣም sensitive ነው አይደል? ወይም ደግሞ በጣም ወላጆች ለልጆቻቸው በጣም ጠንቃቃ ናቸው እና ይሄ ከጠርዞቹ ሌሎቹም ነገሮች ማሰሪያዎቹ አርገውት ሲራመዱ ሊከረክር ይችላል። እንዲህ እንዲህ አይነት ነገሮች አሉና እሱን በደንብ በሙከራ ታይቶ ዙሪያህም ያሉ ሰዎች ለረዥም ጊዜም ተጠቅመውበት የምታይ ካለ።
ከሁለት ነገር አንጻር ልመልስልህ። የመጀመሪያው እኛ በዚህ ሰዓት tackle ማድረግ የምንችላቸውን issue ዎች tackle አድርገናቸዋል። ለምሳሌ ከስፌት ጋር የተገናኙ የሚነሱ ነገሮችን ሁለቱንም ጫማዎች ካያቸዋቸው ስፌታቸው ወደ ውጭ ነው። በቀጥታ ከልጆቹ ጫማ ጋር እግር ጋር አይገናኝም። ግን ደግሞ ምን loan apply ለማድረግ ምክንያት ከሆኑ ነገሮች መካከል አንደኛው ምንድን ነው? በምንፈልገው quality እና በምንፈልገው ይዘት ቆዳውን ለማስመረት የመጀመሪያ order ኣችን bulk መሆን አለበት amount ኡ። ያንን purchase ለማድረግ የፋይናንስ የተወሰነ support ያስፈልገናል።
እዚህ ጋ ግን እንደው ጸጉር ሰነጠካት በለኝና ከውስጡ ስፌት ይታየኛል። ይሄ አሁን አይከረክርም? ይሄ ይከረክራል። ደግሞ በጣም በልጅነት የማስታውሰውን ነገር እዚህ ጋር የሚልጠን ነገር ስም አልጠራም እንጂ የሆነ ፋብሪካ የሚያመርተው ጫማ አዲስ እያለ እሱን ሁሉን ያስታወሰኝ ለእጅ ራሱ ይሻክራል። ይሄ ከውስጥ ስፌት የለውም ስላልከኝ ነው እንግዲህ።
ቀደም ሲል ሬድዋን የህፃናት ጫማዎቻችን ስፌት ከውጭ ነው ቢልም ዳኞቹ የውስጥ ስፌት ማግኘታቸው ሬድዋን ከዳኞቹ ለዘረራ የሚያበቁ ቡጢዎች እንዲሰነዘሩበት አድርጓል።
ሬድዋን አደጋ ውስጥ የገባ ይመስላል።
እኔ ጥያቄ ምናልባት አሁን የማምረት አቅማችሁ ምን ያክል ነው? ምናልባት cost break ኣችሁ ጥሩ ነው። የምትፈልጉትን ፈንድ ለምን ለምን እንደምትጠቀሙበት በአግባቡ break አድርጋችሁታል እና ባለፈው አንድ ዓመት በነበራችሁ የ production experience ምን ያክል ምርቶችን አቅርባችኋል? ከምርቶቻችሁ ውስጥ ደግሞ ሰፊ demand የነበረው የትኛው ነው? እነዚህንስ ምርቶች ደግሞ በቀጣይ በጣም በሰፊው ከሰራ በኋላ ወደ ገበያ ለማሰራጨት የምትጠቀመው marketing strategy ምን ይመስላል?
ከመጀመሪያው last week ከነበረን እንቅስቃሴ ውስጥ ወደ 704 ሺህ አካባቢ የሚጠጋ running cost ነበረን። እዚህ ውስጥ ካሉን product ኦች ውስጥ በ value ደረጃ፣ በ price ደረጃ best selling ኣችን ይሄኛው tote bag ነው። 47 quantity ዎችን ሽጠናል። ወደ 165 ሺህ ብር አካባቢ ማለት ነው። 50% of our revenue ማለት ነው።
በምን ያህል ጊዜ? በምን ያህል ጊዜ?
በአንድ ዓመት።
በአንድ ዓመት ጊዜ ውስጥ።
በአንድ ዓመት።
አዎ፣ ይሄን 50%። እሺ።
ዳኞቹ ምርቶቹን እንዲያሳይ በጠየቁት መሰረት ሬድዋን ለዳኞቹ በሙሉ የራስ መተማመን ምርቶቹን አሳይቷል። ሬድዋን ቀለል ያለው ይመስላል። እዚህ ፕሮግራም ስፖንሰሮች አማራ ባንክና ሳንቲም ፔ ናቸው።
በአንዳንድ issue ዎች ምክንያት ዘገየብን እንጂ ዋና focus ኣችን export ነው። አሁን እንደገና ያንን process initiate አድርገን የ export process ኦችን ጀምረናል። የመጀመሪያውን sample ኦች ሁለት ጊዜ ልከን ነበረ US ኦሃዮ።
ኤክስፖርት አድርጋችኋል አሁን ወይስ ገና order ነው የተቀበላችሁት?
Order ነው የተቀበልነው። Sample ኦች ልከናል። ያንን በማየት ነው ይሄኛው ትእዛዝ የመጣው። ጀርመን sample ልከናል። Negotiate እያደረግን ያለ ነው። እዚህ locally ደግሞ online deliver እናደርጋለን። ኦንላይን እንሸጣለን። ባዛሮች እንካፈላለን። ከዛ በዚህ ዓመት ደግሞ በደንብ የጠቀመን word of mouth በደንብ ጠቅሞናል። ሰዎች ከሰው እየሰሙ በደንብ ያዙናል።
1.1 ሚሊዮን revenue ነበረ። Net income 300 ሺህ። መቼ break even አረክ? ይሄንን እንዴት አየኸው? መጀመሪያ ስታገኝ ለምሳሌ አንተ ብቻ ብትሆን በወር 25 ሺህ ብር ታገኝ ነበር። ድሮ ከምታገኘው ጋር encouraging ነው። ሁለተኛው ይሄ በጣም competitive market ነው። በደንብ ታውቀዋለህ። ኢትዮጵያ በጣም ብዙ ነገር ልሰራበት የምትችል market ነው። ግን at the same time ደግሞ competitive ነው። Selling point ህን ለዚህ ፕሮጀክት ብቻ ብለህ ነው ከ child development ጋር እያያዝከው? እኔ እንደ ትልቅ picture የምቆጥረው እናቶች income generate ሲያደርጉ ልጆችን nutrited የሆነ ምግብ ሊሰጡ ይችላሉ። ያ ደግሞ child development ነው፣ family development ነው። Selling point በጣም important። ሰዎች መጥተው ቢያነጋግሩ quality እንደተጠበቀ ሆኖ ለምንድን ነው ይሄን የምገዛው ብትል እኔ እንደውም tag ኡ ላይ የእናትና የልጅን relationship የሚያገኝ attract የሚያደርግ buying አንድ bag አንድ እናት support ታደርጋለህ እንደማለት quality እንደተጠበቀ ሆኖ እሱን selling point ለምን አላየኸውም ብዬ ጠይቀሃለሁ።
Production ጀምረን ልክ ሰባተኛ ወር ላይ ሲደርስ ነበር break even ኣችን የነበረው ማለት ነው። በዛ ወቅት ወደ 480 ሺህ ብር አካባቢ እንትን አድርገን ነበር፣ invest አድርገን ነበረ። እንደምታውቁት እንደ አንድ ኢትዮጵያዊ ኢንቨስትመንት ማግኘት በጣም ከባድ ነበር እና ወዳጆች፣ የማውቃቸው ሰዎች፣ እኔን ሀሳቤን የሚያውቁ ሰዎች support አድርገው ነው ወርክሾፑን የጀመርኩት ማለት ነው። ያንን ሳደርግ በጣም satisfied ሆኜ ነበረ። ተስፋ እንዲኖረኝም አድርጎኛል በስራው ማለት ነው። ያ ነበር በወቅቱ የተሰማኝ ስሜት። Selling point እውነት ለመናገር እነዚህ product ኦች፣ የህፃናት product ኦች ቀድመው ከ PFC apply ከማድረጌ በፊት ቀድመው በሀሳብ ላይ የነበሩ ሀሳቦች ናቸው። ስለዚህ የኔ የመሸጫ point ቅድም እንዳነሳሁት bag ኡን ለተሰራበት ዓላማ enough በቂ የሆኑ ክፍልፋዮች ይኖሩታል። ጥንካሬያቸው ደግሞ የተጠበቀ ይሆናል። ይሄን የማደርገው ከዛ untapped የሆኑ ያልተነኩ area ዎችን ለመንካት እሞክራለሁ ማለት ነው።
ምን ያክል ሰራተኞች አሉ አሁን አሉት ሀምብል ሌዘር በአሁኑ ሰዓት?
ሀምብል በቋሚነት አምስት ሰራተኞች አሉት። አሁን ሁሉም ሴቶች ናቸው ከኔ በስተቀር።
Maybe ግን እኔ ማንሳት የምፈልገው 750 ሺህ ብር እፈልጋለሁኝ። ከዚህ ውስጥ ደግሞ 140 ሺህ ብር አካባቢ ለ marketing ብልሃል። Marketing ያው ብዙ ነገሮች አሉ። ከ product ጀምሮ ሁሉንም ነገሮች አንተ አምራች ስለሆንክ አራቱ የ marketing mixes የሚባሉ አሉ። Price ኡን ምኑን የምናይበት እና most probably promotion ኑን ይሆናል ብዬ ያሰብኩኝና የትኛውን form ነው promote ለማድረግ 140,000 ብር ይበቃኛል ብለህ ያሰብከው በየትኛው? ለምሳሌ platform ኦችን ነው የምጠይቀህ፣ ቴሌቪዥን፣ ሬዲዮ፣ social media፣ አንተ ያሰብከው የትኛውን modality ይጠቀማለሁኝ ብለህ ነው 140,000 ብር የጠየከን የሚለውን ነገሮች እንድትመልስልኝና ምናልባት ይሄ waste management እንት ጋር በተያያዘ እንዳንተ አይነት አምራች ተቋማት efficiency እና effectiveness equally ያስፈልጋቸዋል። ለዛም ይመስለኛል አሁን ምናልባት ከ PFC ጋር ተያይዞ ካልሆነ በስተቀር እነዚህ የህፃናት ጫማዎችን እንትን ለማምረት የተነሳሳህበት፣ ሌሎቹን አሁን ትልልቅ return አስገኙልኝ ባልካቸው product ኦች level confidence አለ ወይ? ምክንያቱም አንደኛ ጫማዎቹን ሳይ ይሄ ምቾት ያላቸው ምናምን ናቸው ብዬ አላሰብኩኝም። ለምሳሌ ብናያቸው ይሄ easily ህጻናት እንዳልከው ከ6 ወር እስከ 1 ዓመት ያሉ ልጆች ገና ለመቆም የሚተረተሩበት፣ በዛን ሰዓት ደግሞ ከሆነ balance ኣቸውን አስጠብቆ የሚያቆማቸው ነገር እንደዚህ flexibility ው ልስላሴው ምናምን ቆንጆ ነው። ነገር ግን ረግጦ እንዲይዝና balance የሚያደርጉበትን ነገር እንዲያግዛቸው expect ይደረጋል አይደለም? እሱን ነገር ይሰጥልኛል ብለህ ታስባለህ ወይ? ሁለተኛ ነገር የሚወልቅ ነገር ነው። ይሄኛው ማሰሪያ ያለው relatively፣ ይሄኛው ግን የለውም፣ ውልቅ ብሎ ነው። ምናልባት ይሄንን ጫማ አሁን እኔ ሳየው ስለወደድኩት ለአንዳንድ ፕሮግራሞች፣ ለፎቶግራፍ፣ ለምናምን ነገር ከሆነ attract ያደርገኛል፣ ወድጄው ገዛዋለሁ። ከዛ በተረፈ ግን ልጄ ቆሞ እንዲሄድ ወይም ደግሞ walking እንዲለማመድበት ያግዘኛል ብዬ እንትን አይደለም። ስለዚህ እሱ ላይ በሌሎቹ product ኦችህ ልክ confidence አለህ ወይ የሚለውን ነገር ነው ወይስ just እንደ product variety ለማካተት ብለህ አስበህ ነው? ሌላኛው bibs፣ አንገት ላይ የሚደረጉ የህፃናት እንትኖች leather ከሆነ ትንሽ ሽታ አለው፣ ሲረጥብም እንደዛው የቁርምቴ ማለት ነገር አለ አይደል? ውሃ ከነካ በኋላ I think የ flexibility ውን እንትን እያደረገ ይመጣል፣ እያጣ ይመጣል። Bibs ደግሞ ምግብ ነው፣ ይነካዋል፣ ይረጥባል፣ መልሰን እናጥበዋለን። እሱስ ላይ እንዴት ነው ይሆናሉ? Really ምናልባት ዛሬ 100 ብር አንድ bibs ሸጠህልኝ ገዝቼ reuse ላደርግ የምችልበት possibility ምን ያህል ነው? Unless use and throw አይነት ነገር ካላሰብን በቀር።
ሬድዋን ጥሩ ትርፍ ካመጡለት ምርቶች በተጨማሪ ለህፃናት መገልገያነት የሚሆኑ ምርቶችን እናመርታለን ማለቱ የማለዳ Initiative የፈጠረውን እድል ለመጠቀም እንደ ጥሩ ክፍተት የተጠቀመው አሸናፊ ሀሳብ እንዳይሆን በመጠርጠር ዳኞቹ ወፋፍራም ቡጢዎችን እየሰነዘሩበት ነው።
በጣም fine የሆነና refined የሆኑ sample ኦች ናቸው ማለት አይደለም። እነዚህ continuous improvement ይፈልጋል። Obviously እዚህ የምታያቸው product ኦች አብዛኞቹ initially ስነሳ ዲዛይን ያደረግኳቸው ግን በጊዜ ሂደቶች ውስጥ refine እያደረግኳቸው የመጡ product ኦች ናቸው እና continuous የሆነ improvement ይፈልጋል። ከዛ በተጨማሪ ደግሞ specific የሆኑ leather ኦችን purchase ማድረግ ይጠይቃል። እንደዛ ከሄድን የተሻለ comfort፣ የተሻለ aesthetics ሊኖራቸው የማይችልበት reason የለም። ከዛ ከ confidence ም አንጻር ደግሞ አሁን I think አዲስ አበባ ከተማ ባወጣው data መሰረት በ26 አዲስ አበባ ውስጥ 1.3 ሚሊዮን በላይ ከ6 ዓመት በታች የሆኑ ልጆች ይኖራሉ ብለው ያስባሉ። ከዛ intensively ደግሞ day care ኦች እየተሰሩ ያሉበት ጊዜ ነው እና ሲታይ በጣም huge market ነው። ከዚህ ውስጥ እኛ 1% 2% serve ማድረግ እንችላለን ማለት huge የሆነ income generate ማድረግ እንችላለን ብለን እናስባለን። Potentially ም እንደ market አይተነው ነው እነዚህን ነገሮች include ማድረግ የጀመርነው ማለት ነው። Mat ኦቹን በተመለከተ የ leather character ውሃ ሲሆንበት ይኮራመታል የሚለው እንግዲህ እኔ leather ተምሬያለሁ። Unless leather ኡን ውሃ አስነክታችሁት ፀሐይ ላይ ካላስቀመታችሁት በስተቀር እንደዛ የመሆን probability ው በጣም low ነው። እኔ personally mat ቤት ውስጥ እጠቀማለሁ። እንደዚህ አይነት ነገሮች happen አያደርጉም። የምንጠቀማቸው leather ኦች ላይ backpack ኦች እንሰራለን። ዝናብ ይዘንብባቸዋል፣ ግን ተመሳሳይ ይዘታቸውን ይዘው ነው የሚቀጥሉት ማለት ነው። ወደ ሁለተኛ marketing and promotion፣ ለ leather አይነት product በዋናነት social media ነው የምንጠቀመው። ከዚህ ውስጥ ቲክቶክን እናስባለን፣ ኢንስታግራም፣ ፌስቡክ እነዚህን በደንብ utilize እንደማድረግ እናስባለን። እነዚህ ለእነዚህ ነገሮች የተያዘ በጀት ነው ማለት ነው። መቶ
ይበቃል። 140,000 ብር really?
መነሻ ነው ብሎ ወስዷል ብለን እንወስድ። Humble beginning እንደዛ ብለን
በእኛ አውድ፣ በእኛ context አሁን ድርጅቱ ባለው revenue ያ ማለት almost 10% ማለት ነው። ከዛ አንጻር ስናየው እና ከዛ በላይ allocate ብናደርግ ደግሞ የሚመጣውንም demand ማድረግ እናደርግ እንችላለን። አብረን እያደግን በሄድን ቁጥር ለዛ allocate የምናደርገውንም ነገር እያሳደግን እንሄዳለን ማለት ነው።
እዚህ ፕሮግራም ስፖንሰሮች አማራ ባንክና ሳንቲም ፔ ናቸው።
እናመሰግናለን ሬድዋን። ጥሩ ትምህርት የሚሰጥ ነገር ነው ለሁሉም፣ እኛ እዚህ ጋር ላለነው ብቻ ሳይሆን ቤታቸውም ሆነው ለሚያዩ ወጣቶች ይዘህ የመጣኸው ነገር ትምህርትህን ወደ ስራ ፈጠራ መቀየር፣ የትም ይሁን የትም ቢዝነስ እየሰራህ የሚፈጀው ማገዶ ይፍጅ ብለህ አምነህ ራዕይ ላይ ትኩረት አድርገህ ያንን ወስነህ በጥረት መሄድ፣ እነዚህ ነገሮች ጠቅላላ ጥሩ ናቸው። ከዛ በተረፈ ለህፃናት እድገት ላይ ምን ያህል አስተዋጽኦ ያደርጋል የሚለው እኔ በግሌ still አልተዋጠልኝም፣ አልዋሽህም። ሌላው ነገር እንዳለ ሆኖ ያው ያልተዋጠልን ነገሮችም አሉ፣ ጥሩ ነገሮችም አሉ። እንግዲህ ምን ይሆናል መጨረሻው የሚለውን የጠየከንም ነገር አለ። እነዛን ነገሮች ደግሞ አንድ ላይ ተወያይተን የምናሳውቅ ይሆናል። እናመሰግናለን።
ሬድዋን፣ ብሩክ እንዲውጥልህ coin አድርገው እንደገና፣ ገባህ አይደለም? በየቤታቸው product ኦችን አለስልሰው ሊሆን ይችላል ሰርተው የሚሰጡ እናቶች ካሉ እናቶችን መደገፍ፣ ህፃናትን መደገፍ። ስለዚህ ወደዛ ከፍ አድርገው እነዚህ product ኦች ጥሩ ሲሸጡ ቤተሰብ ለልጆች የሚሰጠው ነገር ያገኛል ብላ እኔ ለእኔ በጣም ይገናኛል።
እናመሰግናለን።
አጠቃላይ ፕሮግራሙ በጣም ጥሩ ነበረ። አንዳንድ ያቀረብኳቸውን ነገሮች ድጋሜ እንዳስተውል፣ ድጋሜ እንዳያቸው የሚያደርጉ አይነት comment ኦችን ከዳኞች ሰምቻለሁ። እነሱ በጣም ጠቃሚ ናቸው። ውጤቱ እንግዲህ መልካም feedback ኦችንም ተጨማሪ ስላገኘው ጥሩ ውጤት እንደሚሆን ተስፋ አድርጋለሁ።
ሬድዋን፣ በድጋሚ እንኳን ደህና መጣህ። እንግዲህ እንደ team ቅድም ያቀረብክልንን የቢዝነስ ወይም የንግድ ሀሳብ በደንብ አድርገን analyze ካደረግን በኋላ ካነሳሰስ ጀምሮ በተለይም ደግሞ የሄድክበት መንገድ ለብዙ ወጣቶች እንዳንተ ከአመታት በፊት የሄድክበትን ነገር ትምህርት ይሰጣል ብለን ስላመንበት፣ ቢዝነሱም ደግሞ እንዲሁ ሊያድግ ነገ global market ላይ ደርሶ ጥሩ impact እንደ ሀገርም ጥሩ ነገር የምናገኝበት፣ እንደ ባንክም ደግሞ አንተን መደገፍ ማገዝ ባንካችን አንዱ አስቦ የተነሳው ዓላማ ነው። አማራ ባንክ development financing ላይ ትልልቅ ስራዎችን ይሰራል። ስለዚህ አንተም ስናገኝ በጣም ደስ ብሎናል። ስለምናግዝህም በጣም ደስ ይለናል። ስለዚህ የጠየከው 750 ሺህ ብር ነው። ነገር ግን አሁን ላይ የጠየከውን 750 ሺህ ብር ከፍተኛውን ጣሪያውን አድርገን፣ ነገር ግን ከዚህ በኋላ በምናደርገው የ credit analysis document ኦችህን ምን ያህል ይገባዋል የሚለውን ነገር የ credit team ኡ analysis ይሰራና የሚወስንልህ amount ይሆናል። ነገር ግን አሁን በቀረበው የቢዝነስ ሀሳብ ላይ ተመርኩዘን የጠየከውን ነገር ድጋፍ ልናደርግልህ፣ ያው ከ collateral ነፃ፣ ከማስያዣ ነፃ የሆነ ብድር ልናቀርብልህ ወስነናል። እንኳን ደስ ያለህ።
አመሰግናለሁ በጣም። የጠየቅነውን ጥያቄ ተቀባይነት አግኝተዋል። ትልቅም ኃላፊነት ነው። በዛ ደግሞ በጣም ደስተኞች ነን።
በቀጣይ ሳምንት በሪንግ ሾው።
መስራት የምንፈልገው ማገዶ ጭስን መቀነስ፣ ሰዎች የተሻለ የማብሰያ equipment እንዲኖራቸው ማድረግ ነው። የክሰልና የኤሌክትሪክ ምድጃዎችን ይዘን መጥተናል።
እነዚህ ሁሉ ነገር ትሰሯቸው ያላችሁ ይችን import ነው የምታደርጓት?
የምንገዛቸው part ኦች አሉ። ዙሪያውን insulator ነው፣ fiber glass የሚባል material አለ።
ጭስ መቀነስ ነው በዋናነት target።
አዎ።
ምን ያህል ጊዜ ይጠቀምበታል?
4 ዓመት።
የእናንተን ምድጃ ብጠቀም ምን ያህል ሰዓት ይፈጃል?
የእኛ ዲዛይን ግን በቂ አየር እንዲያገኝ አድርገን የሰራነው።